የአዲስ አበባ ከተማ አስተዳደር ከ5000 በላይ ቤቶችን ማፍረሱን አስታውቋል። በቀጣይ የሚፈርሱ ቤቶችስ ይኖራሉ? የታክስ አስተዳደር እንዲስተካከል ጥያቄ መቅረቡንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ እነዚህንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። የአዲስ አበባ ከተማ አስተዳደር በተለይ ፒያሳ፣ 4 ኪሎ፣ ከቀበና እስከ አያት አደባባይ በአጠቃላይ በአምስት የልማት ኮሪደሮች ላይ የነበሩ 5135 ቤቶችን አፍርሶ የልማት ስራዎችን እያጣደፈ መሆኑን አስታውቋል። ከንቲባ አዳነች አቤቤ ባቀረቡት የስራ አፈጻጸም ሪፖርት እንዳስታወቁት፣ በተለይ እንደ ፒያሳ ባሉ የመኖሪያና የንግድ ቤቶች ላይ የነበረውን የአኗኗር ሁኔታ ዜጎች የተጎሳቆሉበት፣ ለመኖር የማያመች፣ ለእሳት አደጋና ለሌሎች አደጋዎች የተጋለጡበት ሁኔታ ነበር ብለዋል። አስተዳደሩ ከነዋሪዎች ጋር ባደረገው ውይይት የኮሪደሩን ልማት ሁሉም መደገፍ እንደሚፈልግ የገለጸ ቢሆንም፣ ቀጣዩ ሁኔታው ያስፈራቸውና የተሻለ ነገር ይገኛል የሚል ተስፋ የነበራቸው ለጊዜው የተቃወሙ ቢሆንም፣ በተደረገው ምክክር ንጹህ የመኖሪያ ቤት ማግኘታቸውንና ወደ ምቹ አካባቢ መሄዳቸውን ሲያውቁ ግን ደስተኛ መሆናቸውን ተናግረዋል። ከዚህ በተቃራኒው ግን አንዳንድ ነዋሪዎች ቅሬታ እንዳላቸው በተለያየ መልኩ ሲገልጹ ሰምተናል። በመሆኑም 5135 ቤቶች ለልማት የፈረሱ ሲሆን፣ ለ4000 ተነሺዎች ካሳ፣ ተለዋጭ ቤትና ምትክ ቦታ እንደተሰጣቸው በሪፖርታቸው አቅርበዋል። ከፈረሱት ቤቶች ውስጥ 307ቱ የግል ይዞታዎች መሆናቸውን የተናገሩት ከንቲባዋ፣ 2.8 ቢሊዮን ብር ለካሳ ክፍያ የተመደበ መሆኑንና 1.5 ቢሊዮን ብር ተከፍሎ ቀሪው በሂደት ላይ መሆኑን አስታውቀዋል። በቀበሌና በመንግስት ኪራይ ቤቶች ውስጥ የንግድ ስራ ይሰሩ ለነበሩ 1117 ነጋዴዎችም ከ30 ሄክታር በላይ ምትክ መሬት መዘጋጀቱንና ነጋዴዎችም ከኪራይ ተላቀው የግል የንግድ ቤት ባለቤት የሚሆኑበት አሰራር መፈጠሩን ከንቲባዋ ተናግረዋል። በዚህ የኑሮ ውድነት በተጣደፈና በዘመቻ ሁኔታ የነዋሪዎችን መኖሪያና መስሪያ ማፍረስ ለምን አስፈለገ በማለት ጥያቄ ለከንቲባዋ ቀርበዋል። ከ2015 ዓ.ም ጀምሮ ዝግጅት ሲደረግ እንደነበር በከንቲባዋ የቀረበው ሪፖርት እንደሚያሳይ አስታውሰው፣ በቂ ጊዜ እንዳልተሰጠና ሁሉም ነገር የግድ በ3 ወራት ውስጥ መሰራት እንደሌለበትም በመግለጽ ጥያቄና አስተያየታቸውን አንስተዋል። ከንቲባ አዳነች አቤቤ በሰጡት ምላሽ አንድም ሰው ቤት ሳይሰጠው እንዲነሳ የተደረገ እንደሌለ ተናግረዋል። በማንኛውም ጊዜ ተደርጎ የማያውቅ ለቀበሌና ለመንግስት ቤቶች ተከራዮች ጭምር ተለዋጭ ቤትና ቦታ በመስጠት እንዲነሱ እንደተደረገ በመናገር ምላሻቸውን ሰጥተዋል። የስራ ዕድልን በሚመለከት ለ1485 ቋሚና ለ13,784 ጊዜያዊ ሰራተኞች በኮሪደር ልማት፣ በመልሶ ማልማትና በአረንጓዴ ውበት ዘርፎች ማሰማራት መቻሉን አስታውቀዋል። በቀጣይ የኮሪደር ልማት ስለመካሄዱም ሆነ የሚፈርሱ ቤቶች ስለመኖራቸው በከንቲባዋ ሪፖርት የተባለ ነገር የለም። በሌላ በኩል በኢትዮጵያ የሚተገበረው ተገማች ያልሆነ የታክስ አስተዳደር እንዲስተካከል የአውሮፓ ሕብረት ጥያቄ አቅርበዋል። በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት በኢትዮጵያ የግብር አስተዳደር ላይ ያተኮረ የፖሊሲ ሰነድ ይፋ አድርጓል። በኢትዮጵያ የአውሮፓ ሕብረት አምባሳደር ሮላንድ ኮፒያ ኢትዮጵያ ከአውሮፓ ሕብረት በጣም ምቹ የሚባል የንግድ ዕድል እያገኘች ቢሆንም፣ በኢትዮጵያ ያለው የታክስ አሰራር ተለዋዋጭና ሊገመት የማይችል፣ ለኢንቨስተሮች የማይመች ስለመሆኑ አንስተዋል። የአውሮፓ ገበያ አሜሪካ ለኢትዮጵያ ከምትሰጠው የአጎዋ ነፃ የገበያ ዕድል በተሻለ ምቹ የሚባል የንግድ አማራጭ ስለመሆኑ የሚናገሩት አምባሳደሩ፣ በኢትዮጵያ የተመረቱ ማናቸው ምርቶች በነፃ ወደ አውሮፓ ገበያ ይላካሉ ብለዋል። በዚህ ዕድል ያለምንም ታክስና የጉምሩክ ቀረጥ እንዲሁም የመጠን ገደብ ሳይደረግ የኢትዮጵያ ምርት ወደ አውሮፓ ይገባል ብለዋል። የአውሮፓ ባለሀብቶች ለኢትዮጵያ ሁለተኛ ኢንቨስተሮች ናቸው ያሉት አምባሳደሩ፣ ያም ሆኖ ግን በርካታ መሰናክሎች እየታዩ ነው ብለዋል። በኢትዮጵያ መዋለ ንዋያቸውን እያፈሰሱ ባሉ የአውሮፓ ኢንቨስተሮች ላይ የሚተገበረው ተገማች ያልሆነ የታክስ አስተዳደር ከባድና ትልቅ ማነቆ ነው ብለዋል።
ኢንቨስተሮች የማይወዱትና የሚጠሉት አሰራር የታክስ አስተዳደሩ ተገማች አለመሆኑን ነው ያሉት አምባሳደሩ፣ ብዙውን ጊዜ ኢንቨስተሮች በቀላሉ የገቡበትን ሁኔታ መለማመድ የሚችሉ ቢሆንም በየቀኑና በየጊዜው የሚቀያየሩ ሁኔታዎችን መገመትና ማንበብ የማይችሉ ከሆነ ግን አደገኛ እንደሚሆን ተናግረዋል። አክለውም የታክስ አስተዳደሩ እየከበደና ለመገመት የሚያዳግት እየሆነ ፍትሐዊ ያልሆነ አሰራር በበዛ ቁጥር የውጭ ኢንቨስተሮችን ለመሳብም ሆነ ያሉትን ለማቆየት አስቸጋሪ ያደርገዋል ብለዋል። Ernst and Young የተባለው ድርጅት የኢንቨስትመንት ምቹነትን በተመለከተ ያከናወናቸውን ጥናቶች በመጥቀስ በኢትዮጵያ በፈረንጆቹ በ2021 የውጭ ኢንቨስትመንት እንዲቀንስ ካደረጉ ምክንያቶች የመጀመሪያው የታክስ አስተዳደሩ ነው ያሉት አምባሳደሩ፣ ይህ ሁኔታ በኢትዮጵያ አሳሳቢ ጉዳይ ነው ብለዋል። የንግድ ምክር ቤቱ የቦርድ ሰብሳቢ ቤን ዲፓርትሌ በውይይቱ ወቅት እንደገለጹት ከሆነ ከቅርብ ጊዜ ወዲህ ተገማች ያልሆነ የታክስ ስርዓት አስተዳደር፣ የውጭ ምንዛሪ አቅርቦት እጥረት፣ የመሬት አቅርቦትና የጉምሩክ ቀረጥ ስርዓቱ ለኢንቨስትመንት ስራቸው ቁልፍ ማነቆ እንደሆነባቸው ተናግረዋል። በተጨማሪም አፋጣኝ መፍትሄ የሚፈልገው የሰላምና ደህንነት ሁኔታ ተገማች አለመሆን፣ የኢንቨስተሮች መብት አለመጠበቅ፣ ወሳኝ የሆነ የኢንቨስትመንት ጥያቄና ሌሎች የአውሮፓ ባለሀብቶችንም ለመሳብ ሊፈቱ የሚገባቸው ጉዳዮች መሆናቸውን ጠቅሰው አሳስበዋል። በሚያሳዝን ሁኔታ በጸጥታና ደህንነት እንዲሁም በታክስ አሰራሩ ምክንያት ኢትዮጵያን መዳረሻ አድርገው ሲመለከቱ የነበሩና ወደ ሀገር ውስጥ የገቡ ባለሀብቶች ሌላ መዳረሻ እያማተሩ ነው ብለዋል። ምቹ የሆነ የታክስ አስተዳደር፣ ብቁ የሆነ የታክስ እውቀት፣ ቴክኒካዊ የታክስ አሰራር ብቃት መኖርና ባለሙያዎች መልካም ስነ ምግባርን የተላበሱ መሆን አለባቸውም ብለዋል። አክለውም የታክስ ኦዲት ማኑዋሉ በ shelf ላይ ቢኖርም ልምድና እውቀት ያላቸው ባለሙያዎች ባለመኖራቸው የታክስ አስተዳደሩን አበላሽቶታል ሲሉ ተናግረዋል። የኢንቨስትመንት ኮሚሽነሯ ወይዘሮ ሀና አርአያ ስላሴ በበኩላቸው እንደ አንድ ቁልፍ ኃላፊነት ያለበት የኢንቨስትመንት ተቋም እንዲሁም አዳዲስ ኢንቨስተሮችን ለመሳብና ያሉትን ይዞ ለማቆየት ከባለሀብቶችና ከማህበሮቻቸው ጋር በመነጋገር ያሉ ማነቆዎችን እንፈታለን ብለዋል። በተጨማሪም የሚነሱ ቅሬታዎችን መልስ ለመስጠት በኢትዮጵያ ካለው የአውሮፓ ንግድ ምክር ቤት ጋር አብረው እንደሚሰሩ አስረድተዋል። ከንግድ ዘርፍ ጋር በቅርብ በመስራት ኢትዮጵያን ተመራጭ ለማድረግ እንደሚሰሩ የተናገሩት ኮሚሽነሯ ታክስ አስተዳደር ላይ የሚነሱ ጥያቄዎችን መፍታትና የተሻለ ምህዳር መፍጠር ትልቁ ስራችን ነው ሲሉ ተናግረዋል። እንደ አውሮፓውያን አቆጣጠር በ2012 የተቋቋመው በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት ከ180 በላይ የአውሮፓ ኢንቨስተሮችን ያቀፈ ነው። ምክር ቤቱ ይፋ ያደረገው የፖሊሲ ሰነድ በሀገሪቱ የታክስ አስተዳደር ሂደት ውስጥ የግሉ ዘርፍ የሚያጋጥሙትን ተግዳሮቶች በተለይም ከግብር ስርዓቱ ጋር የተያያዙ ችግሮችን ለመፍታት፣ የግብር አሰራር ወጥነትን ለማሻሻል፣ የሕጎችን የተሳሳተ ትርጓሜ ለማረምና የኩባንያዎችን የኦዲት አሰራር ለማሻሻል የሚረዱ ምክረ ሀሳቦችን ይዟል። የቀረበው የፖሊሲ ሰነድ የፋይናንስ ሚኒስቴር፣ የገቢዎች ሚኒስቴር እና የኢትዮጵያ ኢንቨስትመንት ኮሚሽን እና በሌሎች የተለያዩ የመንግስት መስሪያ ቤቶች የሚወጡ የግብር መመሪያዎችን አለመጣጣም በግብር ከፋዮች ዘንድ ግራ መጋባትን እንደሚፈጥሩ ያመላከተ መሆኑ ታውቋል። በተጨማሪም በተደጋጋሚ በሚደረጉ አድካሚ ኦዲቶችና ወጥ ባልሆኑ የግምገማ ቴክኒኮች ምክንያት በአንድ ኦዲት ተቀባይነት ያገኘ ወጪ በሌላ ኦዲት ውድቅ የሚደረግበት ግልጽ ያልሆነ አሰራር መኖሩም ተጠቁሟል። የግብር ኦዲተሮች ያልተገደበ ስልጣን ስለተለያዩ ኢንዱስትሪዎችና ዓለም አቀፍ የግብር ስምምነቶች ካላቸው የእውቀት ውስንነት ጋር ተዳምሮ የንግድ ስራ ሂደቱን የበለጠ አስቸጋሪ አድርጎታል ተብሏል። በታክስ ተቋሙ ድረገጽ ላይ ስለ ታክስ ወቅታዊ የግብር መረጃ ለማግኘት አዳጋች መሆንና የታክስ ኦዲትን ጥራት የሚቆጣጠረው ተቋም ማንነት ግልጽ አለመሆንም እንደ ችግር ከተነሱት ጉዳዮች ጥቂቶቹ ናቸው። ኩባንያዎች በታክስ ጉዳይ ለኢትዮጵያ የፌዴራል ይግባኝ ሰሚ ኮሚሽን ቅሬታቸውን ለማቅረብ እንዲመለስላቸው የሚጠይቁትን የግብር መጠን 50% በቅድሚያ እንዲያስቀምጡ መገደዳቸው ያለባቸውን የገንዘብ ጫና አባብሶታልም ተብሏል። በግብር ኦዲት ወቅትም የግብር ከፋዮችን ከዚህ ቀደም የግብር ክፍያን በአግባቡ የመክፈል ልምድ ያላገናዘበ አገልግሎት መሰጠቱም እንደ ችግር ተጠቅሷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።